የመክፈቻ ንግግር ያደረጉት የደቡብ ኢትዮጵያ ክልል ምክር ቤት ዋና አፈ ጉባኤ ወይዘሮ ፀሐይ ወራሳ ክልሉ ከተመሰረተ አጭር ዕድሜ ያለው ቢሆንም የተሰጠውን ኃላፊነት ከመቼውም ጊዜ በላይ ስኬታማ ማድረግ ችሏል። የደቡብ ኢትዮጵያ ክልል ከፍተኛ ጸጋ አለው ያሉት አፈ ጉባኤዋ ይህንንም ተጠቅመን የበለጠ መስራት ይኖርብናል ነው ያሉት።
የደቡብ ኢትዮጵያ ክልል እንደ ስሙ ባለብዙ ጸጋዎች፣ ባለብዙ እምቅ አቅም ብቻም አይደለም፣ ባለብዙ እውቀት ያለበት ክልል እንደመሆኑ መጠን እንደ ሀገር ትላልቅ ተልእኮዎችንም ጭምር በዚህ መልኩ መፈጸም መተግበር መቻል እጅግ በጣም የሚያስደንቅና የሚያስደምም ነው። ስለዚህ ይህ አብሮነት፣ ይህ አንድነት፣ ይህ ህብረት በቀጣይም በምንሰራቸው የልማት ስራዎች ለህዝቡ በሰጠን ኃላፊነት ለምንንቀሳቀሰው እንቅስቃሴ ሁሉ እንደ አቅም መጠቀም ያለብን ብዙ እውቀት፣ ብዙ ብልሃት፣ ብዙ ጥበብ በእኛ መካከል እንዳለ አንዱ ማሳያ ስለሆነ ሁላችሁም እንኳን ደስ አላችሁ ማለት ፈልጋለሁ።
አክለውም ከፍ ያለ ግብ አስቀምጠን የብሔር ብሔረሰቦችን ቀን ስኬታማ ማድረግ በመቻላችን ምስጋናዬ ላቅ ያለ ነው ብለዋል። የዕለቱ የክብር እንግዳና የክልሉ ርዕሰ መስተዳደር አቶ ጥላሁን ከበደ ክልሉ ገና እንደተቋቋመ 4 ወር እንደሞላው ይህንን ትልቅ ኃላፊነት ጅግጅጋ ላይ ተረክበናል። አስከትለንም እቅድ በማውጣትና ስራ በመከፋፈል ወደ ተግባር ገብተናል ያሉት ርዕሰ መስተዳደሩ ዛሬ ላይ የተሰጠንን ኃላፊነት በተሳካ መልኩ አጠናቀን ለምስጋናና ለእውቅና በቅተናል።
በእጅጉ የተሳካ ተግባር ፈጽመን በተዘጋጀ የምስጋና ፕሮግራም ሁላችንም ተሰብስበን እንዴት ነው ያሳካ ነው፣ ለቀጣይስ ደግሞ ምንድን ነው የምንማረው፣ የህዝባችንን ጥያቄ ሁለንተናዊ ብልጽግና ለማሳካት ምንድን ነው ከዚህ ኩነት ስኬት የሚቀመረው ልምድ፣ ትምህርት ብለን ለመነጋገር፣ ለመወያየት እንዲሁም ደግሞ በዚህ ሂደት ውስጥ ለተሳተፍን ምስጋና ለማቅረብ።
ይህም በዓል ህብረተሰቡ ትልቅ የቤት ስራ እንዲሰጠን ያደረገ ነው። በክልሉ ያሉ 12ቱም ዞኖች በገንዘብ፣ በእውቀት እንዲሁም በሀሳብ ትልቅ ኃላፊነታቸውን አበርክተዋል ያሉት ርዕሰ መስተዳደር ጥላሁን ከበደ በዓሉ በአግባቡ እንዲከበርና በስኬት እንዲጠናቀቅ ላደረጉ ሁሉ የክልሉ መንግስት ምስጋና አቅርቧል። የብሔር ብሔረሰቦች ቀን ስኬታማ እንዲሆን የነቃ ተሳትፎ ላደረጉ የኮሚቴ አባላት፣ የመንግስት ተቋማት፣ ድርጅቶች፣ ባለሀብቶችና ህብረተሰቡ እንዲሁም ግለሰቦች ርዕሰ መስተዳደሩ ምስጋናቸውን አቅርበዋል።
ይህንን በማስተባበር ለመራችሁ፣ መምራት ከባድ ነው፣ ግን ደግሞ መርተን እናሳካለን ብላችሁ መርታችሁ ላሳካችሁ የኮሚቴ አባላት ምስጋና ይድረሳችሁ። ኮሚቴ ውስጥ ሳትኖሩ ግን ደግሞ ከኮሚቴው በላይ የሰራችሁ አመራሮች፣ በተለይም በሁሉም ከቀበሌ ጀምሮ ያለው አመራር ስራ ላይ ሆነን ስራም እየሰራን ይህንን ኩነትን በስኬት ለማጠናቀቅ ሁሉም ባለበት ተረባርባችሁ ስላጠናቀቃችሁ ታላቅ ምስጋናና አድናቆት ለሁሉም አመራር ይድረስላችሁ። በገንዘብ፣ በቁሳቁስ ሁሉ ሰው ይሳተፍ ብለን ጥሪ ስናስተላልፍ ፈጣን ምላሽ በመስጠት በገንዘብ ለተባበራችሁ ለክልሉ አጋር የሆናችሁ ባለሀብቶች፣ ኩነቱ የደመቀ እንዲሆን በተለይ event ይህንን የመሰናዶ በጣም ያማረ እንዲሆን በማገዝ፣ ሀሳብ በማፍለቅ ላገዛችሁ event organizer ኦች፣ ከምንም በላይ ይህንን ኩነት የሚታደሙ የባህል አምባሳደሮችና ሌሎች አካላትን እንዲሁም ደግሞ የኢትዮጵያን ቀንን በስቴዲየሙ እንዲከበር ከፍተኛ ቀንና ማታ ተረባርበው ስራ በመስራት ላሳካው ለአርባ ምንጭ ዩኒቨርሲቲ፣ ለሁሉም ተቋማት የክልሉ መንግስት ታሪካዊ ስራ ስላከናወናችሁና ስለፈጸማችሁ ታላቅ ምስጋናና አድናቆት ያቀርብላችኋል።
ምንም ፈተና ቢገጥመን ህዝቡን ካሳተፍ ፈተናውን ተሻግረን ነገሮችን ማከናወን እንድንችል የብሔር ብሔረሰቦች ቀን ያሳየ ነው። በዕለቱም ለተቋማትና ለተለያዩ አካላት እውቅና ተሰጥቷቸዋል።